አዲስ ዓመት ደማቅ ብርሃን ነው። የወደፊት መንገዳችንን ነው ብራ የሚያደርገው።
አዲስ ዓመት አሮጌውን የምንሰናበትበት፣ አዲሱን በአዲስ መንፈስ የምንቀበልበት መሆኑን አትርሱ።
አዲሱን ዓመት በምስጋና እንቀበለው። አዲስም ነገር ልንፈጥርለት እንደምንችል ለራሳችን ቃል መግባታችንን እንግለጽለት።
ቅር የሚያሰኘን ነገር ጊዜ መብረሩ ነው። ግን ደግሞ በአብራሪነት እኛ መሾማችንን ልብ እንበል።
ምንም እንኳን ያለፈው ጊዜ በጣም የከበደ ቢሆንም አዲሱን ግን ሁሌም በአዲስ ጉልበት እንጀምረዋለን።
40 ዓመት ሙሉ በአንድ አይነት አትኑር። አዲሱን ለአዲስ ነገር ራስን አዘጋጅ።
በአዲሱ ዓመት በእርምጃዎቻችሁ ሁሉ ስኬታማ ለመሆን ከፈለጋችሁ አትወላውሉ። ለምትሰሩት ስራ ሙሉ ትኩረት ስጡ። ቅን መንፈስ ይፍሰስባችሁ። ጥልቅ ፍላጎቱ ይኑራችሁ። ተባበሩ።
አዲስ ዓመት፣ አዲስ እኔ፣ አዲስ ምኞት፣ አዲስ እርምጃ።
አድማጮች፣ ቀደም ሲል ያሰማናችሁ በሙሉ በተለያዩ የዓለማችን ሰዎች የተነገሩ አባባሎች ናቸው። ቀጥለን ወደምናሰማችሁ ፕሮግራማችን ወይም ዝግጅታችን እናልፋለን።
ጊዜ ላይቆም ይሮጣል እንላለን። እውነትነት ያለው አባባል ነው። በ365 ቀናት፣ በ12 ወራት፣ በ52 ሳምንታት የተገደበው አንድ ዓመት ብለን የምንጠራው የጊዜ ቀመር አሮጌውን በአዲሱ እየተካ ከዚህ ደርሷል። በዚህ ስሌት ሰኮንዶችን በደቂቃዎች፣ ደቂቃዎችን በሰዓታት፣ ሰዓታትን በቀናት እየመነዘርን፣ እየቆጠርንና እየደመርን በአዲስ መንፈስ አዲሱን ዓመት አንድ ብለን እንቀበላለን። በዚህ መልኩ አንድ ብለን የጀመርነው የ2015 አዲስ ዓመት ዛሬ ከዓመቱ የመጀመሪያ ወር ከወሩም አራተኛው ቀን ላይ ይገኛል። ጊዜ ላይቆም ይሮጣል። በእርግጥም እውነት ያለው አባባል ነው። ይህ እውነት ደግሞ አዲስ ዓመት በመጣ ቁጥር ከአንድ ሐቅ ጋር እንድንጋፈጥ ግድ ይለናል። ጊዜ ላይቆም መሮጡን ከልባችን ማህደር አኑረን ከጊዜ ጋር በጊዜ ለመሽቀዳደም መጣር መሞከር የግድ መሆኑን፣ መቆም በምንም መልኩ ልክ አይሆንም። አቅም ባነሰን የሽምግልና ወራታችን ወቅት የቀደመንን ያመለጠንን ለመያዝ ለሩጫ እግራችንን ማንሳት ድካም ቢሆንብን እንጂ በፈለግነው መጠን የተመኘነውን ፍሬ አያፈራልንም። አዲስ ዓመት ሁሌም አዲስ ነው። በሐሴት የምንቀበለውም አዲስ ስለሆነ ነው ብንል ብዙም አንሳሳትም። ታዲያ ሁላችንም አዲስ ዓመት ካሮጌው ማለትም ከአምናው የተሻለ፣ በጣም የተሻለ እንዲሆን እንመኛለን። ምኞታችን ባለፈው ፕሮግራማችን እንዳልነው ለራሳችን፣ ለቤተሰቦቻችን፣ ለጎረቤቶቻችን፣ ለጓደኞቻችን፣ ለዘመዶቻችንና ከምንም በላይ ለሕዝባችንና ለሀገራችን ነው። አዲሱ ዓመት በአዲስነቱ ለሕዝባችንና ለሀገራችን እንዲለግስልን ከምንፈልጋቸው ታላላቅ ጉዳዮችና በረከቶች መካከል እድገት፣ ጤንነት፣ ሰላም፣ ፍቅር፣ አንድነት ዋነኞቹ ናቸው። በአዲሱ ዓመት በእድገት ከፍ ብለን፣ በጤንነት ጎልብተን፣ በሰላም ተቃኝተን፣ በፍቅር ተሳስረን፣ በአንድነት ተጣምረን፣ አንድም ሆነን መታየትን እንሻለን፣ ደግሞም እንታያለን። አንድ ሆኖ በፍቅር ተሳስሮና ተደጋግፎ ወደፊት ለመራመድ መንገዱ ቀላል ነው። ያለፈን ረስቶ በአዲስ መንፈስ በቅንነት፣ በመደማመጥ፣ በመከባበርና ችግርን በተባበረ ክንድ ለመፍታት በመነሳት ወንድማማችነትን እንደ ብረት ማጠንከር በእርግጥም ይቻላል። በአንድነትም ከወዲያኛው ጥግ ከከፍታው ማማ እግርን ማሳረፍ ይህን ያህል ከባድም አይሆን። በጥምረት በተባበረ ክንድ የሚከወን በጎ ተግባር ለራስም ለወገንም ለአገርም ይጠቅማል። ከዛ በተቃራኒው ድር ቢያብር አንበሳ ያስር ከሚል ብሂል ተጣልቶ በተናጠል ለብቻ ለእኔ ከሚል ስሜት የሚደረግ መውተርተር ጥረትን ያቀጭጫል እንጂ ስጋ አይሆንም፣ አያወፍርም፣ አያጎለብትም። ውሸት ነው እንዳንል በየግላችን ለዓመታት ያደረግነውን መፍጨርጨር ለጊዜው ያበበ ቢመስልም በስተመጨረሻ የከሰመ መሆኑን የታሪክ ድርሳናትን በማገላበጥ ማመሳከር በቂያችን ነው። ይህን እውነት አርቀን ደግሞ በጠላትነት መነጽር እንመልከተው ካልን በየግላችን የምናደርገው መናወዝ ሌላኛውን ለመጣል ብቻ መሆኑን ስንረዳ ከቶ ምን ሊፈይድ ብለን እንጠይቃለን። ምንም ብለን ከስህተታችን የተማርን አንድነት በልጦብን አንድነት ኃይል ነው እንላለን። አዲስ ዓመት ተስፋ ነው። ተስፋችን ባደይ አበባችን ይመሰላል። አዲስ ዓመት ብርሃን ነው። ብራነቱ በፀሐይ ፍካት ይገለጣል። በተስፋ ደስ ይለናል። በብርሃን ልባችን በሐሴት ይሞላል።
እንነቃቃለን፣ ጉልበት ይኖረናል። ከምን ጊዜውም በበለጠ የተሻለ ሆኖ ለመገኘት እንጥራለን። ጥረታችን በጋራ ሲሆን ፍሬ አለው። ድካማችን መና አይቀርም። በጋራ የሰሩት መልካም ተግባር ለራስም ለወገንም ለአገርም ኩራት ነው። በዚህ ደግ ሐሳብ፣ በዚህ ሰናይ መንፈስ በአዲስ ዓመት ለአዲስ ጉዞ እንነሳ።